የአዲስ ዋልታ ቴሌቪዥን የይዘት ማሻሻያ የአድማጭ ተመልካቾችን ፍላጎት አብይ አምድ አድርጎ የተነሳ ነው። በግልም ሆነ በቡድን በሕዝብ ላይ የሚደርሱ አስተዳደራዊ በደሎች፣ የአገልግሎት አሰጣጥ መዛነፍ፣ ኢ ፍትሐዊ አሰራሮች፣ ህገወጥ አሰራሮችና ከህብረተሰቡ ዓይን የተሰወሩ ወንጀሎችን በምርመራ በማጋለጥ ለቅሬታዎች ሰፊ ሽፋን ሰጥቷል።
Crowd ኡ የታክሲ ማጣቱ በጣም ችግር አለ። ታክሲ እጥረትማ በጣም አለ።
ግን እኔ አሁን ረጅም ተጓዥ ነኝ። በየቀኑ ነው፣ ቅዳሜና እሁድ ጨምሬ ነው የምጓዘው እና በየቦታው እና አንዳንድ ቦታ ላይ አሰብክበት ለመሄድ አታገኝም። ረጅም ሰዓት ቆመህ የምጠብቅበት አጋጣሚ አለ ማለት ነው። እና ይሄ ብዙ special የሚገጥምህ ከ11 ሰዓት በኋላ በጣም የህዝቡ ሮሮ ማለት ከ11 ሰዓት በኋላ።
አንተ እዚህ ጋር ቤት ፍለጋ ነው፣ ጎረቤት ዘመድ መፈለግ ነው ወይስ ደግሞ እቃ መሰብሰብ ነው? እና በዛ ላይ ክረምት ነው፣ ጨለማ ነው፣ ምድሩ ውሃ ነው፣ ሰማዩ ውሃ ነው። በሚፈርስ ሰዓት የምናርፍበት ቦታ የለም።
ከማፍረሱ በፊት ቦታ ማዘጋጀት ነበረበት። አንድ እኛ በቆርቆሮም ሰርተን እንገባ ነበር።
በጣም አምጥቶ ሊወጋኝ ሲል ነው ደረቱን ስረግጠው፣ እዚህ ትከሻው አካባቢ ስረግጠው ስለት ወደቀ። ጨለማ ነው already reflect ሲያደርግ ሲያንጸባርቅ ይታያል እና የሆነ ሲወድቅም ድምፁ አለ። ልክ ከረገጥኩት በኋላ አውራ ጣቴን የእግሬን አውራ ጣት በጥርሱ ነከሰኝ ማለት ነው። ከኋላ ያሉት ደግሞ እንደዚህ ይዞኝ አንደኛው ከጀርባዬ በጥርሱ ነክሶኛል እና
መጀመሪያው እንትን ፕላን እዛ ላይ green area የት ቦታ እንደሆነ፣ የልጆች መጫወቻ የት ቦታ እንደሆነ ሁሉ በግልጽ ተቀምጧል። አሁን እኛ ያለነው 370 ነው። ወደ 720 ሰው ደግሞ እየገነባ ነው ያለው ፎቅ አሻሽሎ። እነሱ ራሳቸው green area የላቸው።
እየተጠናቀቀ በሚገኘው 2016 ዓመተ ምህረት ወደ ጣቢያችን የመጡ የተመልካቾቻችን ቅሬታዎችን በማስተናገድ አስፈላጊውን ማጣራትና ምርመራ አድርጎ ተጠያቂዎችንም ሞግቷል።
የ design issue ነው የጠየቀኝ ቅድም። መሬት አጠቃቀሙም ላይ ያልኩ ያለው በተመሳሳይ መልክ።
እሺ፣ እናንተ መረጃ የላችሁም። አሁን እነ ሪል ስቴት የእነዚህን ሰዎች የጋራ መጠቀሚያ ቦታን አልተጠቀምም ብላችሁ ነው የምታምኑት?
ግንባታ ፈቃድና ቁጥጥር የሚከታተለውን እኔ ልከታተልለት አልችልም። እኔ ልከታተል የምችለው በውሉ መሰረት የግንባታ ማጠናቀቂያ ጊዜው አልፏል አላለፈም።
የጊዜ ቁጥጥር ብቻ ማለት ነው የምታደርጉት እናንተ። ክፍለ ከተማው የመሬትና ልማት አስተዳደር በዚህ ግንባታ ውስጥ ሊቆጣጠር የሚችለው በተሰጠው ጊዜ አጠናቋል ወይስ አላጠናቀቅም የሚለውን ብቻ ነው መከታተል የሚችለው
ማለት ይቻላል።
ቤት ያስገኛል። ምን አይነት ቤት? 100 ካሬ ባለ 3 መኝታ ቤት ያስገኛል።
አንድ አክሲዮን የገዛ ሰው ምን ይጠቀማል አይደለም የኔ ጥያቄ። አሁን ፐርፐዝ ብላክ አክሲዮን ነው የሸጠው ወይስ ቤት ነው የሸጠው?
አክሲዮን ነው የሸጠው።
ቤቱስ ምንድን ነው?
ቤቱ በስጦታ መልክ ነው ተብሎ እኮ በጣም ብዙ ጊዜ የተደረገ interview እኮ ነው።
አዲስ ዋልታ ቴሌቪዥን የመገናኛ ብዙኃን ያላቸውን የሀገር ግንባታ አስተዋጽኦ በወጉ በመረዳት በተግባር ትልቁን ኃላፊነት እየተወጣም ይገኛል። ለዚህም ነው አዲስ ዋልታ ቴሌቪዥን ወደ አድማጭ ተመልካቹ ከሚያደርሳቸው አዝናኝና አስተማሪ መረጃዎች ባሻገር ለሕብረተሰቡ ቅሬታ ልዩ ትኩረት የሰጠው።
በመንግስትና በሕዝብ መካከል ድልድይነታችንን የሚያሳዩ፣ ለመንግስት የቱ ጋ ነው ክፍተት እየተፈጠረ ያለው፣ መመሪያዎች እየተተገበሩ ነው ወይ፣ ፖሊሲዎች እየተሰራባቸው ነው ወይ፣ ህጎች በአግባቡ እየተተገበሩ ማህበረሰቡ አምኖባቸው እየሄደ ነው ወይ የሚለውን ነገር መፈተሽ ያስፈልጋል። አንዳንዴ በስራ መሀል የሚያጋጥሙ ክፍተቶች ይኖራሉ። ያንን ክፍተት ደግሞ ለሚመለከተው አካል ለማድረስ እንደ ሚዲያ ትልቅ አቅም ያለው የለም። ስለዚህ ጆሮ ሰጥተን ቅሬታ ያላቸውን ሰዎች አድምጠናል፣ ወደሚመለከተው አካል አድርሰናል። በዛም ያመጣናቸው መፍትሄዎች ለነዛ ሰዎች በደንብ መፍትሄ ሆኖ አቅም ሆኖ አይተናል። ስለዚህ 2016 እንደ ተቋም በአመሻሽ ላይ ይሄንን የቅሬታ ዜናን በየሳምንቱ እናመጣለን ስንል ቅሬታ እንደምታውቀው እዛም እዚህም አለ። ስለዚህ ሰዎች ያገኙን ነበር። በተከታታይ ኃላፊዎች ጋር የሚመለከታቸው ጋር እየሄድን ምላሽ እያሰጠን ብዙ መፍትሄዎችን ያመጣንበት ጊዜ ነበረ።
የቅሬታ ዘገባ መስራት ከሌሎቹ የዘገባ አይነቶች ትንሽ challenge ያለው ነው። ብዙ ውጣ ውረድ ያለው ነው። አንድን የቅሬታ ዘገባ ፕሮጀክት ኦፕሬሽኑን መርቶ እስከ መጨረሻው ድረስ ለመፈጸም ብዙ ጊዜ ሊወስድ ይችላል። Investigate ለማድረግ፣ ብዙ አስረጂዎችን ለመሰብሰብ፣ ከዛ balance ለማድረግ እንደዚህ ብዙ ጊዜ ይፈጃል። በዛ ሂደት ውስጥ በ2016 በጣም ውጤታማ የሆኑ፣ የማይረሱ፣ ለውጥም ያመጡ በበርካታ ቅሬታ ዜናዎች ሰርተናል እና በጣም ጥሩ ውጤት ያመጣንበት segment ነው ለማለት እችላለሁ።
ለሀገረ መንግስት ግንባታ ትልቅ ድርሻ ያላቸው ተቋማት በግንባታ ሂደት ላይ እንደመሆናቸው ተጠያቂነትን በማስፈን ረገድ የመገናኛ ብዙኃን ሚና የላቀ እጥፍ ድርብ መሆኑን ይረዳዋል። ይህ የህዝብ ዓይንና ጆሮ ሆኖ የመስራት ሙያዊ ግዴታ አልጋ ባልጋ ሆኖ የሚከወንም አይደለም።
ለምሳሌ ሙስና ማለት ሁለት ሰዎች ተደብቀው ስልት ፈጥረው የሚሰሩት ረቂቅ ወንጀል ነው። መንግስት ተከታትሎ ሊደርስበት ሁሉንም ሊያጠራው የሚችለው ነገር አይደለም። የስልጣን ብልግናም እንደዚሁ። በዚህ ጊዜ ተደብቆ የሚያየው አራተኛው መንግስት ሚዲያ ነው። ተደብቆ በማየት በማጋለጥ ለመንግስትም ለህግ አስከባሪ አካላትም ግብዓት የሚሆኑ መረጃዎችን በመስጠት፣ ስለዚህ እነዚህ ነገሮች ስታይ ለመንግስትም ለህግ አስከባሪ አካላትም ለህብረተሰቡም በጣም ጠቃሚ ነገር ነው እና ሚዲያ ይህንን በመስራት ረገድ ከፍተኛ ሚና አለው። እኛም በጣም ጥሩ ሰርተናል ለማለት እንችላለን።
አዲስ ዋልታ ቴሌቪዥን በ2016 ዓመተ ምህረት ከአመሻሽ እስከ ምሽት የመረጃ ሰዓቱ ለህዝባዊ ጉዳዮች የሰጠው ልዩ ትኩረት የጎደለውን ሞልቶ የቀናውን አስቀጥሎ በ2017 ዓመተ ምህረትም የህዝብ ድምፅ ሆኖ ይቀጥላል።
የ2017 aggressive እቅዳችን ምንድን ነው? በምርመራ ጋዜጠኝነት ላይ የተመሰረቱ ትልልቅ ፕሮግራሞችን produce ማድረግ ነው። የቅሬታ ዜናም እንደዚሁ ተጠናክሮ የሚቀጥል ነው የሚሆነው። ከጊዜ ወደ ጊዜ አዲስ ዋልታን አምነው ቅሬታቸውን ይዘው ሰነዶቻቸውን ይዘው ችግራችንን ያዳምጠናል፣ ለህዝብ ያደርስልናል፣ መፍትሄም ያፈላልግልናል ብለው አምነው ዜጎች ወደኛ እየመጡ ያለበት ሁኔታ ነው ያለው።
እኔ እንዴት እንዲያዩን እፈልጋለሁ መሰለ፣ ቅሬታ አቅራቢዎች ጊዜ ሰጥተን የምንፈታበትን ጊዜ በትዕግስት እነሱም አጋዥ ሆነው ምላሽ እስከምናገኝ ድረስ ትንሽ እየታገሱ ምን ደረሰ ግን ቢከታተሉን፣ ቅሬታቸውን ማምጣት ላይ ደግሞ ወደ ኋላ እንዳይሉ ሁሌም በራችን ክፍት እንደሆነ በሬዲዮም ሊያገኙን ይችላሉ። ፒያሳ ነው ሬዲዮ ጣቢያችን ያለው፣ ሶስተኛ ፖሊስ ጣቢያ አካባቢ፣ እዚህም ጠመንጃ ያዥ አካባቢ ያለው ዋናው መስሪያ ቤታችን ቢመጡ ያገኙናል። ኃላፊዎች ደግሞ ስንደውልላቸው እንዲህ እንዲህ አይነት ቅሬታ አለ ስንላቸው እኛን ከአጥቂ ወይም ደግሞ ይሄ ጥፋት የመፈለግ አርገው የመገመትና የመገምገም ነገር አለ። ከዛ ይልቅ እዚህ ጋር የተሰራውን ስህተት በማረም ነገ ደግሞ ሰራተኞቻቸው እንዳይደግሙት ክፍተቶቻቸውን እንደሚደፍን እንደሚጠቁም አንድ አካል አድርገውን ምላሽ ቶሎ ቶሎ እየሰጡን ቢሄዱ የሚለውን በዚህ አጋጣሚ ማስተላለፍ ፈልጋለሁ።